Star War በጣም ታዋቂና አለማችን ላይ በቃ ለጉድ የሚታይ፣ በጣም ብዙ ሚሊዮን ቢሊዮን ብር የተሰራበት ፊልም ነው Star War ማለት። እሱ ፊልም ላይ የሚተውነውን ይሄን character ታውቁታላችሁ? ጃርጃር ይባላል። የሆነ ሰዓት ታዲያ ይህንን ገጸ ባህሪ በመጫወቱ ምክንያት ራሱን ለማጥፋት ሞክሯል። Star War እንደምታውቁት በጣም አሜሪካ ውስጥ በቃ መመለክ በሉት በጣም የሚወዱት ሰዎች አሉ። እንደ Star War ልብስ እየለበሱ፣ እንደ Star War ሁሉ ነገራቸውን አመሳስለው በጣም አድናቂዎች አሉት። ኢትዮጵያ ውስጥም ሊኖር ይችላል። እውነቱን ለመናገር Star War እኔ ደስ የሚለኝ ፊልም አይደለም። ብቻ በጣም ተጽዕኖ ፈጣሪ፣ በጣም ብዙ ቢሊዮን ዶላር የተገኘበት ፊልም ነው Star War ማለት። ይህም ታሪክ የሚጀምረው ከዚህ ሰውዬ ነው። ስሙ አመድ ይባላል። እድሜው 24 ዓመቱ ነው። እናም አርቲስት ነው። በ1996ም የሆነ show እያቀረበ ነበረ፣ Stomp የሚባል show ላይ ማለት ነው። እናም እሱ በጣም ጎበዝ ነው። በጣም የሚጥር ሰው ነው አመድ ማለት። እዚህ show ላይ ታዲያ እሱ በቃ ደስ የሚል performance እያደረገ፣ የሚገርም ትወና እያሳየ፣ እዛ ትወና ውስጥ ቁጭ ብላ የ Star War cast የምታደርግ ወይም ደግሞ አርቲስቶችን ተዋናዮችን የምትመርጥ ተመልካች ነበረች እዛ ቲያትር ውስጥ። እናም አመድን ስታየው በቃ ችሎታውን ምኑን ስታይ ይህ ሰውዬማ በቃ Star War ውስጥ መግባት አለበት ብላ አሰበች። ቢሮም ገባች፣ ደወለችለት። ስማ፣ Star War አዲስ የሆነ episode ሊጀምር ነው፣ The Phantom Menace የሚባል የመጀመሪያ episode፣ እዛ ላይ እንድትሳተፍ ፈልጋለሁ ትለዋለች ማለት ነው። ፊልሙን ራሱ ማየት ትችላላችሁ። በዚህ አመድ ምን አለ? እሺ ብሎ ተቀበለ። ነው ላይ ተገኘበት። እዛም ጆርጅ አየው። ጆርጅ ማለት ዳይሬክተር ነው፣ የ Star War ዋና ማለት ነው። እሱም ትወናውን ሳይ በጣም በቃ ወደደው። ጎበዝ ነው አመድ። እዚህ ጋር የምታዩት ቪዲዮ እሱ አሁን ትወና ከጀርባ ያለው ነገር ነው፣ ትክክለኛ ቪዲዮ ማለት ነው። እዚህ ጋር የአመድ ጥረት በቃ በጣም የሚገርም ነበር። በተሰጠው character ጃርጃር የሚባል character ነው። Character ኡን በጣም የሚገርም አድርጎ የተጫወተ፣ በጣም አሪፍ አድርጎ የተጫወተ ነው። Character ኡ ብዙ ነገር ይፈልጋል። አንደኛ አረማመዱ ይለያል። አረማመዱንም አሪፍ አድርጎ ሰራው። ድምፁም በጣም ይለያል። እሱንም አሪፍ አድርጎ ሰራው። ሁሉም ነገሩን በቃ ቆንጆ አድርጎ እየተወነ ነው ያለው። በዚህ ስራው ደግሞ እሱ በጣም ተመስጧል፣ በጣም ጓጉቷል ሰው ጋር እስከሚደርስ፣ ታሪኩ እስከሚለቀቅ። በዛ ላይ ደግሞ እንዳልኳችሁ Star Wars በጣም ታዋቂ ስለሆነ እሱ እንኳን ልጅ ሆኖ ሲያዩ ያደገ ነገር ነው Star War ን ማለት ነው ፊልሙን። ስለዚህ አሁን የሚወደውን ፊልም ላይ መተወኑ ራሱ ለእሱ ትልቅ ነገር ነው። እናም በአካባቢ ያሉ ሰዎች በሙሉ በቃ እሱን ጀግና ማበረታታት፣ ከዚህ ፊልም በኋላ አንተ በቃ በጣም ታዋቂ ነህ፣ ዝነኛ ነህ የምትሆነው ምናምን ያበረታቷል። እሱም በቃ በጣም ጓጉቷል ፊልሙ እስከሚለቀቅ። በዛ ላይ የመጀመሪያው ፊልም ነው። ፊልሙም ወደ ቀረጻ ተገባ። አመድም የሚገርም performance አሳየ፣ የሚገርም ትወና አሳየ። ከዛም ፊልሙ ሊወጣ ነው ተብሎ ደግሞ ዝግጅቶች ነበሩ። እዛ ላይም እየተገኘ በቃ የሚገርም እውቅና ማግኘት ጀመረ፣ መታወቅ ጀመረ። እዚህ ጋር የምታዩትም ትክክለኛ ፎቶ አለ። እሱ ላይም ያው ጃርጃር ቆሟል ማለት ነው። Still አመድ ነው፣ ግን ያው በጃርጃር ስም ቆሟል። ያው costume ኡን ለብሶ በቃ በተሰጠው ገጸ ባህሪ አህመድ መቼ ነው የፊልም የሚወጣው ማለት ጀምሯል። ከዛ ሰው ይወደዋል። ሲወደው ደግሞ life ኤን እስከ መጨረሻ ድረስ ቀይራል ፈታ እላለሁ ብሎ እያሰበ ነው። ፊልሙ እስከሚወጣ የሌለ ጓጉቷል። ግን የሆነ ቀን ቁጭ ብሎ talk show እያየ፣ አለቢ show፣ ሰይፉ show ምናምን እንደሚባለው ማለት ነው እኛ ሀገር። ታዲያም እዚህ show ላይ ፊልሙ ገና አልወጣም፣ ግን trailer ኡ ተለቋል። Trailer ማለት የፊልሙ ቅንጭብጫቢ ማለት ነው፣ ማስታወቂያው ማለት። እሱን አይተው አስተያየት ሲሰጡ አየ። ምን አይነት አስተያየት ሰጡ? Show ላይ አዲሱ Star War የሚወጣው ፊልም ላይ ጃርጃር የሚባለው ሰውዬ ግን ፊልሙ ይበጠብጠው ይመስለኛል። ገና አላዩትም ፊልሙ፣ ግን ይበጠብጠዋል። ይህን ፊልም ምንም አልተመቸንም ምናምን እያለ show ማውራት ጀመረ። በነገራችን ላይ ሁል ጊዜም ስለዛ ነገር የሚሰጠው የመጀመሪያው አስተያየት ይወስናል። ይሄ ነገር አይሆንም፣ ይሄ ነገር መጥፎ ነው ካሉ ወደ መጥፎ ነገር የመሄድ chance ኡ በጣም ከፍ ያለ ነው። በጥላቻ ከተጀመረ ጥላቻውን የሚከተለው ሰው በጣም ብዙ ነው። አይ ይሄ ነገር አሪፍ ነው ከተባለ ኦ አሪፍ ነው ብሎም የመሄዱ chance ኡ በጣም ብዙ ነው። ይሄ ነገር talk show ላይ በጥላቻ ተጀመረ። እውነቱን ለመናገር ደግሞ እዚህ ጋር ያለው talk show ጋዜጠኛው እያወራ ያለው ስለ ገጸ ባህሪው ነው እንጂ ስለ አህመድ አይደለም። አህመድ ግን የተሰማው እሱን እንዳጠቁት ያክል ነው። አይ ገጸ ባህሪውን የተናገሩት ምናምን አይደለም ያለው፣ ወደ ራሱ ነው ያመጣው። ደግሞ አስቡት ምን ያክል እንደለፋ። ይኸው እዚህ ጋር እንደምታዩት በቃ ብዙ ነገር አድርጎ ነበር እዚህ ፊልም ላይ፣ በጣም አሪፍ ተውኗል። የተሰጠውን ገጸ ባህሪ በትክክል ተጫውቷል ምናምን። እና አንዱ ጋዜጠኛ ተነስቶ በቃ እንደዚህ አይነት ነገር ሲያወራ ሲሰማ በጣም በቃ ደበረው፣ በጣም ቀፈፈው። ግን በቃ በዚሁ አለፈ ይሄ። አሁን ደግሞ ትልቁ ቀን መጣ። ምን? ፊልሙ የሚለቀቅበት፣ Star War Phantom Menace የሚታይበት። ይህንን ፊልም ለማየት የ Star War አድናቂዎች ከሰዓታት በላይ 4 ሰዓት 5 ሰዓት ተሰልፈዋል ሲኒማ ቤቶች ላይ። በጣም የሚወደድ ፊልም ነው አሜሪካ ውስጥ ይሄ ፊልም። ማየት ጀምረው ደግሞ በመሀል ጃርጃርን ሲያዩ ኡ ማለት ጀመሩ። በቃ አልተመቻቸውም፣ መጮህ ጀመሩ ምናምን፣ ያስጠላል ምናምን። ከወጡም በኋላ በቃ ዳይሬክተሩ ዋናውን እሱን ራሱ ምንድን ነው ጆርጅ ምን አስበው ነው እሱን እንደዚህ ጃርጃርን የከተተው፣ ምንድን ነው ጃርጃር ምናምን ማለት ጀመሩ። በቃ መንጫጫ ጀመሩ። ይህንን ሲያደርጉ ደግሞ የምታያቸው በጣም ትልልቅ ሰዎች በቃ እንደ ህፃን ሲሆኑ ነው የምታዩት። ሊረዱ የሚገቡት እንደውም እነሱ ናቸው፣ ግን ትልልቅ ሰዎች።
እንደ ህፃን ቅውጥ ያደርጉታል። በቃ እንዴት ይሄን እንደዚህ ይሆናል፣ ምን አይነት character ነው ምናምን እያሉ ማለት ነው። እውነቱን ለመናገር ይቅርታ አድርጉልኝ፣ እኔ Star War አይመቸኝ፣ ምንም ነው የማይመቸኝ። በዚህም አላቆምም። እኚህ ሰዎች website ሁሉ ከፈቱ። እንዳሁኑ YouTube፣ TikTok ምናምን ነገር የለም፣ website ነው ያለው። Website መክፈት ጀመሩ። JarJarSucks.com፣ Jar Jar must die መሞት አለበት .com። በሱ ጥላቻ ላይ የተመሰረቱ ነገሮችን መፍጠር ጀመሩ። በዛ ላይ ደግሞ በጣም በቃ ዘግናኝ የሆኑ ፎቶዎችን እዚህ አሁን YouTube ላይ ማቅረብ ማልችላቸውን ነገሮች ማቅረብ ጀመሩ። Like አንገቱ እየተቆረጠ ምናምን ለብቻ አድርገውት ምናምን እንደሱ አይነት ሁሉ editing ምናምን መስራት ጀመሩ። ምስኪኑ አህመድ ስንት ነገር የጣረው ይህንን ነገር ለማሳካት ምን ሆኖ ነው ግን የተናደዱት ማለት ጀመረ። ጃርጃር ደግሞ እዛ ፊልም ላይ የገባው ለህፃናቶች ነው። ፊልሙ ለሁሉም ሰዎች የተሰራ ነገር ነው ማለት ሁሉም ሰው ህፃኑም ትልቁም እንዲያ እና እኔ ያረኩት እኮ ለህፃናቶች ነው፣ ለምንድን ነው እንደዚህ የሚሆኑት እያለ በቃ ግራ ተጋብቷል። እኚህ ሰዎች ግን እየባሰባቸው ነው የሄዱት። ጭራሽ እንደውም የእሱን ስልክ ሁሉ ፈልገው ያገኛሉ። ያንን ስልክም እዛ website ላይ ይለቃሉ። ሰዎችም በዛ ስልክ እየደወሉ እሱን ያስፈራሩታል። እንገላለን፣ አንለቅህም። ይህን ያክል ነው አስቡት፣ Star War አድናቂዎች ምን ያክል የተመቱ እንደሆኑ የምታውቁት ማለት ነው። በቃ seriously አሁን ፊልም መሆኑ ራሱ ረስቶታል። እንገላለን፣ እናጠፋለን እያሉ እሱ ጋር መደወል ጀመሩ። እሱም ይህንን ነገር ሲሰማ መንቀሳቀስ ሁሉ አቃተው እንደ ልቡ። ከሱ ደግሞ የሚገርመው ነገር በትልልቅ ሚዲያ የዘረኝነት እንቅስቃሴ ሁሉ ማድረግ ጀመሩ። ምክንያቱም ደግሞ ያደርጉት accent ኡን ነው ወይም አነጋገሩን ነው። አንዴ ስሙት፣ እዚህ ጋር ትክክለኛው ድምፅ ነው።
Me say called Jar Jar Binks. Me say your humble servant.
እነዚህ ሁሉ ነገሮች ሲደማመሩ አህመድን ሰበረው። ይህ ታሪክ በጣም እንድትማሩበት በጣም በቃ ፈልጌ ያመጣሁት ሰዎች እናንተ ላይ ምን ያክል ተጽዕኖ መፍጠር እንደሚችሉ ነው። ሰዎችን especially ከሰማችሁ፣ በተለይ negative ሰዎችና በአካባቢያችሁ ያላችሁ ሰዎችን ምሰሙ፣ በቃ እንደዚህ ስለእናንተ መጥፎ ስለእናንተ ማይሆን ነገር የሚያወሩ ሰዎችን የምትቀበሉ ሰዎች ምን ያክል ህይወታችሁን destroy ማድረግ እንደሚችሉ እንድትረዱ ስለፈለግኩ ነው። እናንተ አትችሉም፣ እናንተ አትሆኑም የሚሏችሁ ሰዎችን እንዴት መተው እንዳለባችሁ እንድትረዱ ስለፈለግኩ ነው። እሱ ግን እዚህ ጋር አሁን ተሰበረ። እናንተም አሁን life እየኖራችሁ ምን እያላችሁ እንደዚህ አይነት ሰዎች በህይወታችሁ በደንብ ይኖራሉ። እኔም ስለማውቀው ነው። እኔ እዚህ YouTube ስሰራ ስጀምር ምንድን ነው ምናምን ያሉ ያበሻቀጡኝ ብዙ ናቸው። ለዛውም የኔ የምላቸው ሰዎች ግን እግዚአብሔር ይመስገን እኔ እንደዚህ አይነት ነገር ቦታ አልሰጥም። እንደኔ አይነት ደግሞ mentality እንዲኖራችሁ እፈልጋለሁ። መጥቶም ያወሩላችኋል። ይሄ ነገር አይ ባትጀምረውስ፣ ይሄ ነገር ቢቀርብስ፣ ይሄ ነገር ብትወስ ይላችኋል። ለምን የእናንተን አቅም አያውቁም። እናንተ አቅማችሁ የምታውቁት እራሳችሁ ናችሁ። ሰው ደግሞ ስለሚያውቃችሁ አቅማችሁን የሚያውቅ ይመስላችኋል። ስላወቃችሁ ብቻ ተውት ይላችኋል። ኧረ አይረባም አትረባም ሙሉ ትባል ትችላል። ያን ነገር የምትሰሙ ከሆነ ደግሞ ወዴት እንደሚሄዳችሁ ይህ ታሪክ ያስተምራችኋል። ምክንያቱም እሱም አሁን እዚህ ጋር ተሰበረ፣ በጣም ደበረው። ከዚህ በኋላ አሁን ማንም አይቀጥረኝም ማለት ነው። ማን ያየኛል? Even ምሰራውን ቲያትር ራሱ መስራት አልችልም ማለት ነው። ምንድን ነው ማድረገው? በቃ ጭንቀትና መጥፎ ነገሮችን ብቻ ነው የሚያስበው። ታዲያም የሆነ ምሽት ብር ብሎ walk ማድረግ ጀመረ። መሽቷል። Brooklyn Bridge ላይ ወይም የብሮክሊን ድልድይ ላይ ነበር walk የሚያደርገው። ከዛም ዞር ዞር ብሎ አየና ድልድዩ ላይ ወጣ። እርዙ ላይ ምንም በቃ ከዚህ በኋላ ምኖርለት ነገር የለም። ከዚህ በኋላ ምን እሰራለሁ? Life ለእኔ ከንቱ ነው፣ ባልኖር ይሻላል አለና እጁን ለቆ ብድግ ሲል ሳይታሰብ የሆነ ንፋስ መጥቶ ልጥፍ አደረገው ወደኋላ፣ ብረቱን ያዘ። ከዛም ፈራ፣ ደነገጠ። ነገሩንም ቆም ብሎ አየ። ይሄ ነገር ማድረግ አልችልም ይሄን ብሎ ወደ ቤቱም ተመለሰ። እናም 18 ዓመት አለፈ ይሄ ነገር ከተፈጠረ። አህመድ ግን አሁንም ጭንቅላት ውስጥ 18 ዓመት ሙሉ አልፎ ተረብሿል። ፊልሙ እንዴት እንዳለፈ፣ ሰዎች እንዴት እንደጠሉት፣ ያን ቀን ድልድዩ ላይ ሊዘል ራሱን ሊያጠፋ የነበረው ነገር አልተወውም፣ እየረበሸው ነው። እናም የሆነ ቀን ከልጁ ጋር Brooklyn Bridge ላይ እዛ ራሱን ሊያጠፋበት የነበረው ድልድይ ላይ ከልጁ ጋር እየሄዱ ነው ይዞት። እናም ዞር ብሎ ሲያይ ያንን ቀን አስታወሰው፣ ራሱን ሊያጠፋበት የነበረው እዛ ድልድይ ላይ መጥቶ አያውቅም ለ18 ዓመት። እናም ግን ጠጋ ብሎ ከልጁ ጋር አህመድ ፎቶ ይነሳል እዛው ቦታ ላይ ሆኖ ማለት ነው። ይህን የተነሳውን ፎቶም ትዊተር ላይ ለቀቀው የነበረውን ነገርና ስለተፈጠረው ነገር። ከ20 ዓመት በፊት ሚዲያው እኔን ጠልቶኝ ነበር። ያ ከ20 ዓመት በፊት የተፈጠረው ነገር አሁን ድረስ ህይወቴ ላይ ተጽዕኖ ፈጥሯል። እናም ይሄ ቦታ ነበረ ህይወቴን ሊያሳጣኝ የነበረው ቦታ። ለማውራት በጣም ይከብዳል፣ ግን ተርፌያለሁ። በመትረፌ ደግሞ ይሄ ልጅ አግኝቻለሁ ብሎ ነበር ትዊት ያደረገው እዚህ ጋር እንደምታዩ። ይሄ ትዊት ግን viral ወጣ፣ ማለትም ብዙ ሰው ጋር ደረሰ። እናም ያኔ እንደዛ ሲጠሉት የነበሩ ሰዎች ሁሉ እየመጡ ይቅርታ መጠየቅ ጀመሩ። ከዛም interview ላይ መቅረብ ጀመረ፣ ፖድካስት ላይ መቅረብ ጀመረ፣ photoshoot ኦችን ማድረግ ጀመረ። ነገሮች እየተስተካከሉለት መምጣት ጀመረ። በዚህ ብቻ አላቆምም፣ ግን ኢሜይል ይላክለታል። እኚህ ሰዎች ደግሞ አሁን ላይ የ Star War ዋና ዳይሬክተር ናቸው። ጠሩት ቢሯቸው እና አዲስ Star War የሚወጣ አለ፣ እዛ ላይ እንድትሳተፍ እንፈልጋለን። Star War እንደነገርኳችሁ አገር ፊልም፣ አገር episode፣ አገር በቃ እንደ ተከታታይ እንደ ብዙ ታሪኮች ነው ያሉት። እዚህ ጋር የምታዩትም ትክክለኛ ፖስተር ነው። The Mandalorian የሚል አዲስ Star War ይወጣል፣ እሱ ላይ እንድትሳተፍ እንፈልጋለን ይሉታል። አህመድም ደግሞ አላቅም።
እኔ መሳተፍ ምን አይነት ገጸ ባህሪ ነው ምናምን ያለ ማሰብ ጀመር። ግን እነሱ የሰጡት ገጸ ባህሪ እንደ በፊቱ እንደ ጃጃር አይነት አይደለም። በጣም በቃ የሚገርም ዋና የሚባል character፣ በቃ እንዴት ነው ፊልሙ ስታዩት የምትወዱት አይነት character፣ ጀግና ምናምን የምትሉት አይነት character ነው ሊሰጡት ያሰቡ። ከዛስ ይህንን ገጸ ባህሪ ተጫወተው። እዚህ ገጸ ባህሪ ላይ ደግሞ የሆነ የምታድኑት Baby Yoda ነው፣ Baby Grogu፣ ብቻ ይህንን character ለማዳን ምናምን እዚህ ጋር እንደምታዩት ይመጣል። በቃ ለማዳን fight ያደርጋል። የሚገርም በቃ actor ምናምን ተወዳጅ እንደ ጀግና ያው እዚህ ጋር ይተውናል። በቃ አሪፍ ገጸ ባህሪ ይሰጠዋል ማለት ነው Star War ላይ። እና መሐመድ ከዛ ድጋሚ በሰዎች ዘንድ ተቀባይነት አግኝቶ ይወደዳል። ይሄ ትክክለኛው ያው ፎቶ ነው። በዚህ አጋጣሚ ሁለት ሰው welcome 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 ብላችሁ ታጥለቀልቁልኛላችሁ comment። አንደኛ ፍሬ ህይወት አራያ member ሆናለች። የሚገርማችሁ 5 ቀን ሆናት member ከሆነች፣ ግን ቪዲዮ የተቀረጸ ስለነበረ ማስገባት አልቻልኩም። ፍሬ ህይወት በጣም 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 thank you እናቴ። እንዲሁም ዛሬ የተቀላቀለ ኤልያስ ቃሉ የሚባል ሰው አለ። እሱንም በጣም አመሰግናለሁ። እንግዲህ member ሆናችሁ ከታች ስማችሁን አጽፉ፣ የፍቅረኛችሁን የምናችሁን ብቻ ያው member ሆናችሁ እንደዚህ ስማችሁን ማጻፍ ትችላላችሁ። Member ለመሆን ለምፈልጉ ደግሞ ኢትዮጵያ ውስጥ member መሆን አይቻልም። ውጭ ሀገር member መሆን የሚቻለው። ቻናል ውስጥ ገብታችሁ join የምትል ምልክት አለች። ከ subscribe ጎን join የምትለዋን ነክታችሁ ተቀላቀሉ። የዛሬ እውነተኛ ታሪካችን ይህን ይመስላል። በጣም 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 ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ